السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሁሉሉ የካሊድ እናት ዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ ደግሞ እንዳጋጣሚ ብርድ ተመልሶ መጥቷል። የሚገርመው ነገር ግን ያው የብርድ ልብሶች ምናምን አስቀምጬ መጥቼ ሙቀት መጣ ተብሎ እንግዲህ ያው ብርድ እያነጠረኝ ነው ማለት ነው። እንግዲህ ወደ ሀሳብ ጉዳይ ስገባ ማለት ነው፣ ወደ ሀሳብ ጉዳይ ስገባ ምን መሰላችሁ ቤተሰቦቼ፣ እኔ በራሴ ማለት በራሴ መስሎ የሚታይ ነገር ቢኖር ምን እንደሆነ ልንገራችሁ። ያው ባለፈውም ሆነ አሁንም ሆነ የሚካሄደው ጦርነት አማራና ትግሬ፣ ትግራይ ዋይ እንበለው ወይስ ማን እንበለው? በእርግጥ ነው የሌላ ብሔሮችም ጦርነቱ ላይ ተሳትፏል፣ መከላከያ ሰራዊቶች ማለት ነው። አንክድም። ግን ገድሉን የተጋደለው ፋኖ አማራ ፋኖ ነው። ያም ሲሆን ግን ምንም አልመሰለንም እና አሁን ግን በቀጣይ ምን አደረጉ እነዚህ ቤተሰቦች? አሁን ራባቸው፣ ተራቡ፣ ተሰደዱ ብለው ወደ ወሎ ምድር እንግዲህ የያዙትን ሰፈር ሁላችንም እናውቀዋለን፣ ያሉበትን ሰፈር ማለት ነው። ቆይ እኔ የምለው አንድ ጥያቄ፣ ከጦርነት እያስወጡ ወደ አማራ ክልል ማስገባት ማለት ምን ማለት ነው? ምንድን ነው አጀንዳው? ምንድን ነው ተልእኮው? ምንድን ነው? እነሱ only system ኣቸው የታወቀ አንድና አንድ የታወቀ ነው። አንድም አዝማሪ ሆኖ ነው የሚመጡት፣ ሁለትም እብድ ሆኖ ነው የሚመጡት። ድሮ እኔ አያቴ ስታወራ የሰማሁትን ላጫውታችሁ። መለስ ሲገባ አንድ እብድ በጣም በቃ ቆንጅዬ ናት አሉ። በቃ በጣም ኃይለኛ ቀውጤ እብድ ሆና እንግዲህ ጃማ ደጎሎ ላይ በጣም ቀወጠች ማለት ነው። ያኔ ባህል ሀብታሞችን ምናምን ምናምን እና ግማሾቹም ሂጂ ከዚህ አንቺ ቆራጣ እብድ ሂጂ እንደዚህ ምናምን ሲሏት፣ እንግዲህ ግማሾቹም ደግሞ ያው አንዳንድ ሰው አለ የለም ፈጣሪውን አላህን የሚፈራ እንዲሁም ደግሞ ክርስቲያን ሆኖ እግዚአብሔርን የሚፈራ አለ አይደለ? ከነዛ ውስጥ አንድ ባለ ሀብታም ሀብት ያለው ሰው ያለና እሱ እኔ አሁን ላይ በህይወት ይኖር አይኖር አለሁ አለም አላቅም። እሱ ብቻ ያበላታል፣ ያጠጣታል፣ ሱቅ አለው። አትምቷት፣ አትድፉባት ውሃ ያው ለብድ ውሃ ነው የሚደፋበትና ይል ነበር አሉ። ከዛ ጦሩን የመጀመሪያ ጦር መሪ ማናት? ያቺ ሴትዮ ናት። የጃማ ደጎሎን ከተማ ባለ ሀብታሞችን ሙሉ ለሙሉ ስታሳስር ያ ሰውዬ ግን እንዳትነጉት ወገን ነው አለች። አያችኋት? ጠርጥር ተገንፎ ውስጥ አልጠፋም ስንጥር አለ። እንግዲህ አንድ ሰው መታ ማለት ነው። ያው ጃማ ደጎሎ በዛን ሰዓት እንደዚህ ብዙ አልተስፋፋም፣ ትንሽ ከተማ ናት። ያው እንደ ዛሬ ብዙ አልተስፋፋም። Only ትንሽ ከተማ ናት ማለት እንችላለን ማለት ነው። እና በዛን ሰዓት ግን ያቺ እብድ እንደዛ አድርጋ ከተማውን እየመራች የጦር መሪ ሆና ትጥቋን ገጭ አድርጋ ዝናሯን ገጭ አድርጋ ጃማ ደጎሎ ላይ በገባይ ሰዓት የጃማ ደጎሎ ባለ ሀብታሞች በሙሉ እንዲታሰሩ፣ እንዲዘረፉ፣ ያላቸው ሀብት ወይም ያላቸው ብር ደግሞ ለወታደሩ እንዲሆን አደረገችባቸው ማለት ነው። ያ ማለት ያንን ያደረገችው ለምንድን ነው? አስቀድማ ቦታውን ስላወቀችው፣ አስቀድማ መውጫ መውረጃው ስላወቀችው። ዛሬም እንዴት ተውጦት ነው? እንደው ሌላው ይቅር ጭና ላይ እንደው በሽተኞች፣ አእምሮ በሽተኞች፣ አሮጊቶች፣ አዛውንቶች በየቦታው የተቀበሩት እህት ወንድሞቻችን አንድ መቃብር ላይ 30፣ 40፣ 50 ሰው ተቀብሯል። እንደው ከየቤቱ ሶስት አራት ሰው ያልሞተበት አለ ወገኖቼ። እንደው ትንሽም ጃማ ላይ ነው። ወራኢሉም ላይ ብዙ ብዙ ህዝብ አልቋል። ብዙ ንብረት ወድሟል። እንግዲህ ጃማ ላይ ነው ትንሽ አልወደመም የተባለው። ወደ ላይ ምን አለና ነው? አሮጌ አልጋ እንኳን አልቀራቸውም ጭነው መቀሌ ሲገቡ ማለት ነው። እና አሁን እውነት ተቸግረው ነው። እሺ እነሱ ጁንታ አዛን እያለ ነው። እስኪ ካዛን በኋላ እና ቤተሰቦች እንግዲህ ካዛኑ በኋላ ተመለስኩላችሁ። እንግዲህ ከአገባባቸው እንደዛው ነው ማለት ነው። በቃ ስለላ እንጂ አማራ ክልል ላይ የሚበላ ወይም ደግሞ ወሎ ምድር ወይም ደግሞ የትም ቦታ ላይ አውድመውታል። ሐኪም ቤት ሳይቀር ምን ሳይቀር ውድመታቸው ለማንም አይነገርም፣ እነሱ ያውቁታል። ሲጀመር ምን አሉ? እኛ ጁንታው ይሄን ያክል በደል በአማራ ክልል ላይ ማድረሱን ብናውቅ ኖሮ አንመጣም ነበረ። እኛ በጁንታው ምትክ ሆነን ይቅርታ እንጠይቃለን የሚሉ አቤቱታዎች ምናምን ነበር ሲያለቃቅሱ የነበሩት። እስኪ እንደዛ ከሆነ እስኪ እንግዲህ ይቅርታ okay፣ ይቅርታ መቼም እንኳን አይደለም እኛ የሰው ልጆች አላህ Subhanahu Wa Ta'ala ይቅር ይላል፣ ችግር የለውም። ይቅርታ አልናቸው እንበል። እናት ያለ ህፃን፣ ህፃን ያለ እናት የቀሩትን ህፃናቶች እስኪ ዘወር ብለው ይመልከቷቸው። ምን አይነት ቅስም እንደሚሰብር፣ ምን አይነት ልብ እንደሚሰብር ማለት ነው። ስለዚህ እንግዲህ እስኪ እናንተው ተመልከቱ ምን ይዘው እንደሚገቡ፣ ምን እያደረጉ ወደ አማራ ክልል በምን አይነት system እንደሚገቡ ተመልከቱ። አደንዝዛው ግርዝ ነው ይላሉ። እንግዲህ እስኪ ከነሱ ይችን ትብትብ ምናምን ተመልከቱና ከትብትቡ ቪዲዮ ደግሞ ተመልሰን እስኪ እንገናኝ ውድ ቤተሰቦቼ ማለት ነው። እሺ ውድ ቤተሰቦቼ እንግዲህ ያው ቪዲዮውን እንዳያችሁት ነው። ምንም ማድረግ አይቻልም። ሱዳን ምናምን ምናምን ማለት ነው። እና ጃማ ደጎሎ በቀደም በገቡ ሰዓት ራሱ ጠንቋይ ያሉ የሚባሉበትን አካባቢዎች በሙሉ ማለት ነው። ለምን መሪ ስላላቸው እንደዚህ ለማኝ እንደዚህ ያኒ የሆነ ነገር ሆነው መስለው ስለሚመጡ ያሉበትን አካባቢ ቦታዎች በሙሉ ያውቃሉ። ካራምች ግን አብሽሩ ታልፋላችሁ ያሏቸውን ጠንቋይ ሲመለሱ ምን አይነት እርምጃ እንደወሰዱባቸው ያው እንግዲህ ማህበረሰቡ የሚያውቀው ጉዳይ ነው፣ እኛ ባናውቅ ማለት ነው። እና አለኩሊ ሀሊን ያ ሳይሆን እኛ የሚቸግረን እንትን የሚለን አማራ ክልል ገብተው ምን ሊበሉ ነው? አማራ እኮ ባዶ ነው የቀረው ወገኖቼ ማለት ነው። ከዛ አልፎ ተርፎ ደግሞ የተረፉትን ወገኖቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ሊያርዱ ነው። ወጣቶች ናቸው እንግዲህ screen save ላይ እንደማስቀምጥላችሁ የተሰደዱት ወጣት ናቸው። እንግዲህ ጦርነቱ ላይ ያያችኋቸው የ10 አመት ልጅ፣ 11 አመት ልጅ፣ 12 አመት ልጅ ተገደን የመጣ ነው። ማሽላ ቆረጣ ነው፣ ማሽላ ለቀማ ተብለን የመጣ ነው። እንደዚህ በሆነ ልማት ስራ ዘመቻ ተብለን የመጣ ነው። ምን ያላሉት የለም አይደለ ሲያዙ። እንግዲህ ያያን ሁሉ okay ብለን ተቀብለን ምርኮኞቻቸውን ይዘን አንከባክበን አማራ ክልል ላይ ምንም አይነት ፋኖ ያደረገባቸው ነገር የለም ማለት ነው። ግን ዛሬ ዞረው እንዴት የገደሉትን ሰው ሄደው እንዴት ብቻ እኔ ለራሴ አልተዋጠኝም። ቤተሰቦቼ እስኪ ያው ብዙዎቹ ብዙ የፖለቲካ አጠንጣኒዎች አጠንጥነውታል፣ ታሪክ አዋቂዎች አጠንጥነውታል። ግን በእነዚህ ጉዳይ እኔ በራሴ እንኳን አይደለም አማራ ክልል እንዲገቡ ቀርቶ ከነሱ ጋር በአንድ መንገድ ወይም ደግሞ በአንድ አካባቢ እንኳን የሚሄድ አይመስለኝም። ባለፈው የሆነ ትግሬ ተሳስቶ ደውሎ ስልኬ ላይ ማለት ነው ትግረኛ ሲያወራ ማለት ነው ወላሂ አላህ ሸሂዴ ነው ተሳድቤ ነው ዘግቼ ወጣሁት ማለት ነው። ዘግቼ ወጣሁት። ገባችሁ? እንኳን አይደለም ተመልሶ ድጋሜ አማራ ክልል ላይ አስገብቼ ሀቂቀተልን ቁስሉ የደረሰበት ብቻና ብቻ ነው የሚያውቀው ማለት ነው። እኔ በራሴ አልሐምዱሊላህ ረቢል ዓለሚን ምንም ነገር ያው እስካሁን ከቤተሰብ ወይም ደግሞ እንደዚህ የሆነ ነገር የለም። ግን በሰዓቱ ልጄ የወንድሜ ልጅ በቃ ደሴ ላይ ምን አይነት እንደሆነ እንግዲህ አስቡት እስኪ ለእናንተ ልንገራችሁ። አንድ ሰው ሀቂቀተሉን ያለውን እነሱ ወደ ተወሰነ የገጠር ቦታ ልጆቹ ሄዱ ማለት ነው። ያው እሷ ታማ ነበረ ማለት ነው። ቤት ውስጥ ስላመማት በቃ መሄድ አችልም፣ እዛው ይግደሉ ብላ ከነ ልጆቿ ነበር የተቀመጠችው። ልጆቹ ግን ውሰጅን ውሰጅን እያሉ ሲያስቸግሯት እዚህ አንድ ነገር ሆኖ ከምነድን በሚል ለሰው ነው ወደ ትንሽ ገጠር ቦታ የወሰደቻቸው ማለት ነው። ወደዛ አቅጣጫ የሉም ሲባል እዛ አቅጣጫ ግን ስትወስዳቸው ስትልካቸው ያ ይዟቸው የሄደው ሰው መንገድ ላይ ተቆረጠ። ተከይላችኋል ግን ደርሰዋል። እነሱ ግን እሷ ይድረሱ አይድረሱ የምታውቀው ታሪክ ምንም ታሪክ አልነበር።
በዛ ሰዓት አስባችሁታል ምን አይነት ነገር እንደሚፈጠር ብቻ አላሁ አለም። እኔ አሁንም ቢሆን አማራ ክልል የገቡት መርዛቸውን ሊረጩ ነው። አማራዎች የባካችሁ። እኔ እኮ በየቦታው አማራ የዋህ ነው፣ አማራ ይቅር ይለናል፣ አማራ እንዲህ ነው እንዲህ ነው አማራ እያሉ በቃ የአማራ ልብ ይበላሉ ሁል ጊዜ ማለት ነው። እኛ እስከ መቼ ነው የምንታረደው? እስከ መቼ ነው በየቦታው የምንገደለው? ወለጋ ምድርም ላይ አማራ ነው የሚያልቀው። በቃ እኔ የት ቦታ ልንገራችሁ? በቃ አማራ አለበት ቦታ ላይ የተባለ ያርዳሉ። እኔ አንድ ጊዜ ወላሂ ሀቂቀተልን ማለት ሁሉን ኦሮሞ ጠላለሁ ማለት ሳይሆን የዛሬ only 10 ዓመት አካባቢ ኦሮሚያ ክልል ሄድኩ። እንግዲህ በዛን ሰዓት ምንም አይነት relation ጠብ የለም፣ ምንም ነገር የለም ማለት ነው። መንገድ ልጁ ህፃን ላይ ነው። Only 8 ወይም 9 ዓመት ቢሆነው ነው ወላሂ ለአዚም ማለት ነው። ከብት እየነዳ ነው። ላሟ እኛ ተቀመጠበትን ቦታ ትታ ሌላ አቅጣጫ ቀይራ እየሄደች
ሻሂዴ ነው የምላችሁ ገፍቶ እኛ ላይ ጣላል ላሟን። እኔ ደግሞ የማውቀው ታሪክ የለም እኛ ሀገር ለምን አባት ምን አገባ ምናምንና እንደዛ ይባላል። እንደዛ ስል አብረውኝ የነበሩት እዛው ኦሮሚያ ክልል ተወልደው ያደጉት አማራዎች ታይ ታይ እንደዛ አይባልም ዝም ነው የሚባለው አሉ። ያኔ እዚህ ጋር እነሱ ከህፃንነታቸው ጀምሮ በቃ አስተሳሰባቸው ከከብቶቹ አይሻሉም። ከብቶቹ እዚህ ጋር አሁን አቅጣጫ
ሄዲ ላሚቱ ትታ ማለት እኛ በተቀመጥንበትን ትታ ስኬት ገፍትሮ መልሶ አምጥቶ እኛ ላይ ጣላ። ሱብሃንአላህ ማለት ነው። በጣም የሚያጅበኝ ያንን ነገር እስከዛሬ እኔ ትዝ ብሎኝ ወይም ደግሞ አስታውሾ አላውቅም ነበር። ልጁ ያኔ እንደ
ክፋት እንደ ቀልድ አስቦ ነበር የመሰለኝና ዛሬ ላይ የሆነ አንድ ቱክቱክ ላይ የሚያናጥር ቪዲዮ አለ። እሱንም እስኪ እዚህ ጋር አስቀምጥላችኋለሁ ማለት ነው። አንድ የሆነ ከብት አስተሳሰብ የያዘ ልጅ አለ። የእሱን ቪዲዮ ከዚች ከቪዲዮ ለጥቆ አስቀምጥላችኋለሁ። ያችን ነገር እንዳስታውስ ያደረገኝ እቺ ቪዲዮ ናት። መጨረሻ ላይ ተከታተሏት። እንግዲህ ቪዲዮ ከተመቻችሁ ከወደዳችሁት like እንዲሁም subscribe ማድረጋችሁን አትርሱ። ያው ቦታው በዚህ አጋጣሚ ቦታውን ላስጎብኛችሁ። በጣም ያምራል፣ ደስ ይላል። ወላሂ ነው የምላችሁ። በቃ ነጻነት ያለበት ሀገር እንደዚህ በ confidence እንኖራለን ማለት ነው። ያኔ የሀገሩን ሕግና ደንብ ታከበርን ማለት ነው። ኢትዮጵያ ላይ ግን ምንም confidence የሚባል ነገር የለም። አላህ ይጠብቀን ነው የምለው። በሉ ደህና ሰንብቱ።